ሀገሪቷ በማን እንደምትድን አናቅም አይደል? ሙያችንን በማን እንደሚድን አናቅም። እንደ ጉዳዮችን በረከት አንድ ማሳያ ነው እንጂ አይደል? ስንት ሺህ ሰዎች አሉ ጥግ ላይ ቁጭ ብለው አይደል? በአባይ ጉዳይ ላይ የሚብሰከሰኩ፣ የሚቆጩ፣ የሚጽፉ አይደል? የሚያጠኑ ጭምር አጥንተው አሳታሚ ያጡ ሰዎች አሉ ብዙ።
ምንችል ግን ምንፈራ፣ ምንሽኮረመም፣ በሴራ የኤርትራን map ከላይ እስከ ጅቡቲ ድረስ ሽንጥ አስመስሎ ወደታች አውርዶ እኛን ማራቅ፣ ከስልጣኔ መግፋት። ጉባ በነገራችን ላይ የኢትዮጵያ ሀብት ሲዘረፍ የምታይበት ማማ ነው። እኛ ግን የአባይ ምንጭ ሆነን ተራሮቻችን ወተት እያፈለቁ ከ86 percent ኡን በላይ ትሰጠናለች ኢትዮጵያ። አንድም የትምህርት curriculum ሟ ውስጥ አልከተተችውም። የውጭ ጉዳይ ዲፕሎማሲ ውስጥ አልከተተ። አሁን ነው እኮ ትኩረት ያገኘው።
የቁጭቱ መነሻም እኮ እሱ መሰለኛል። የራስህ ሆኖ በውጭ ጉዳይ ፖሊሲ ላይ እንኳን ደፍረህ ማታነሳው አይደል? ትገድበዋለሁ ማለት ወንጀል የሆነበት እሱም መሰለኝ እኮ አንዱ በየጥቆሙ የነቃው ሰው ማህበረሰቡ በቁጭት የሚያዜመው የሚገጥመው።
በነገራችን ላይ ሜቴክ በራሪ አውሮፕላኖችን ተሳቢ ያደረገ ድርጅት ነው። የመንግስት
የተሸነፈበት ሜዳ ጽፈልኛል። እሱ ነው አንዱ ጉዳይ እሱ ነው።
አሁንም ቢሆን ያለው መንግስት ግማሹ መርከቡ የሰመጠበት ቦታ ማለት ይሄ ነው።
ቀጠናው ላይ ያሉትን የእነ ሱዳንን ጨምሮ አንዳንድ ቀድሜ የተነበይካቸው ጉዳዮች እንዳሉ ታስባለህ? በማስረጃ ጭምር የምናያቸው ማለት ነው።
በቃ ማግኘት አለብን፣ ግዴታ ነው። እዚህ ላይ ወጣቱ ማመን ያለበት ነገር ግዴታ ነው። ሰጥቶ መቀበል ከሌለ ለምን ኬንያ አትሆንም? ግዴታ ነው። አንዳንድ የገጠሙ እንዳሉ የኢትዮ ኤርትራ ጉዳይ ላይ የኢትዮጵያ ሕዝብ አሁንም ደግሜ የምናገረው ነገር ነው። መሽኮርመም አያስፈልግም። የራስ የሆነውን ነገር መውሰድ ነው። ኢትዮጵያን ከቀይ ባህርም መግፋት፣ ከውሃዋም እንዳትጠቀም ማድረግ፣ የውስጥ ፖለቲካዋን በስፖንሰር መበጣጠስ። እኛ የሚያስፈልገን ማረሻ ብረት፣ የሚሰጠን መጋደያ ብረት። አሁን አሁን ራሱ ኢትዮጵያ አደጋ ላይ ነች። ለእኔ እንደዛ ነው የሚታይ። 130 ሚሊዮን ህዝብ ይባዛል። Next year ራሱ እየጨመረ ነው የሚሄደው። ወደብ ካላገኘ በምን ሊንቀሳቀስ? የአባይን መገደብ ቀላል ታሪክ አይደለም። በነገራችን ላይ አባይን መገደብ ምናልባትም በሰው ልጆች ታሪክ ትልቁ ታሪክ ነው። ምክንያቱም አባይ ማለት የዓለማችን ወንዝ ነው።
በሰው ልጆች ነው በኢትዮጵያ ሳይሆን
በሰው ልጆች ታሪክ ኢትዮጵያ የደለበች የወተት ላም ነች። ሱዳን የትኛውም ምርቷ ላይ fertilizer አትጠቀም። የአባይ ደለልን ወስዳ ነው የምታለማበት። ከኢትዮጵያ soil ውስጥ mineral ኡን absorb አድርጎ አሟምቶ ነው የሚወስድላቸው። ስለዚህ more fertilized ናቸው። አሁን ይሄ ግድብ ሲገደብ fertilization ኑ ኢትዮጵያ ውስጥ የኢትዮጵያ ገበሬ ነው የሚያገኘው። እነሱስ ውሃውን ያገኙታል፣ fertilizer ደግሞ ይገዛሉ። ሌላ ወጪ ነው የሚመጣባቸው።
ምናልባትም ከኛ ነው የሚገዙት።
የኢትዮጵያ ዩኒቨርሲቲዎች በአባይ ዙሪያ ይህ ነው የሚባል research የላቸው። አብሶ ደግሞ አልታተሙም። የቀይ ባህር ጉዳይ አዲስ አርዕስት ነው።
ቀይሕ ባሕሪ ኣብ ወሽመጥ ዓደን ናይቶም ዝምጉትሉ ዝዛረብሉ ዘለዉ ጉዳይ እውን ኣይኮነን፣ ሓድሽ ኣርእስቲ ኣይኮነን።
የቀይ ባህር ጉዳይ ለእሳቸው አዲስ አይደለም።
ፕሮፌሰር አስራት በማንኛቸውም የውሳኔ ውጤት ኢትዮጵያ የባህር በር እንድታገኝ የስምምነታቸው መሰረት ነበር።
ከኤርትራ ጋር ሪፍረንደም አውጀናል ተብሎ ሲለያዩ ሁለቱ ወደቦች ለኢትዮጵያ ነፃ ወደብ ሆነው ያገለግላሉ የሚል ስምምነትን ያውቃሉ። አዲስ አይደለም አጀንዳው።
Assab was a free port. Massawa was a free port to Ethiopia. This was declared early 1991.
የባህር በሩን ጉዳይ መንግስት ያነሳው መቼ ነው? ከ14 ዓመታት በፊት።
የጅቡቲ ወደብ እንደ ብቸኛ አማራጭ መጠቀም ለኢትዮጵያ የራሱ ጉዳት ነው።
ዛሬ ትልቁን አሳክተናል። የዚህ ድል፣ የአባይ መገደብ ድል ማጣጣም የምንችለው ቀይ ባህር ላይ ስንቀመጥ ብቻ ነው።